አባይ ፀሐዬ፣ በረከት ስምኦን፣ ምክትል የደህንነት ኃላፊው የነበሩት ዶክተር ሐሺም፣ የሰራዊቱ ልሂቃንና በፖለቲካው መሳሳብ የበለጸጉ ባለሀብቶች መቀለ ውስጥ መከማቸታቸው በትግርኛ ሀገር ብሻራ ወይም ሀገር በሴራ ለማተራመስ ምቹ መደላደል ፈጥሯል። ከቅማንት የኃይል እርምጃ እስከ ሰሞንኛው የኦሮሚያ ግጭት ስውር እጃቸውም ይጠረጠራል። ከጠቅላይ ሚኒስትሩ አስተዳደር በተሻለ ሀገሪቱን፣ ሰራዊቱንና የተለያዩ ክፍተቶችን ጠንቅቀው ማወቃቸውም ተግዳሮታቸውን አወሳስቦታል። ሌተናል ጀነራል ጻድቃን ገብረትንሳኤና ሜጀር ጀነራል አበበ ተክለ ሃይማኖት ባለፉት 3 ዓመታት ካደፈጡበት ብቅ ብለው የሚጽፏቸው አርቲክሎችም ሆኑ በቃለ ምልልስ መልክ የሚያስተላልፏቸው መልእክቶች ህወሓት ታሪካዊው የፍጻሜዋ ዜማ ላይ መቆሙን ተረድተው የመታደግ ርብርብ እንጂ የህዝብ አንድነት መላላቱ አሳስቧቸው አሊያም የሀገር ፍርሰቱ አስግቷቸው አይመስለኝም። ሌላው ቀርቶ በእግር በፈረስ የሚታሰሰው ጌታቸው አሰፋ ከዚህ ቀደም ለተሰራለት የልብ ቀዶ ጥገና ተጨማሪ ሕክምና ሱዳን ድረስ ሄዶ በቻይናውያን ሐኪሞች ጣጣውን ጨርሶ መቀለ እስኪደርስ የመንግስት ሰላዮችም ሆኑ ከተለያዩ ተቋማት የተውጣጣው አዳኝ ግብረ ኃይል የሚያውቀው ነገር አልነበረም። በደቡብ ምዕራብ መቀለ አዲሽ እንዲህ ሰፈር ከአራት ያላነሱ የኪራይ ቤቶች ውስጥ እንደሚያሳልፍ የሚነገረው ጌታቸው አሰፋ ፎቶ በማህበራዊ ሚዲያ ከተለቀቀ በኋላ ጢሙን አሳድጎ ራሱን ለመሰወር እንደሚሞክር የቀጠናዊ ደህንነት ሰዎች ዘግይተውም ቢሆን ደርሰውበታል። በተጨማሪም ከኤታማዦር ሹሙ ጀነራል ሰዓረ መኮንን ጋር ያለው የጠበቀ ቅርርብ ሰውየውን በቁጥጥር ስር ለማዋል በሚደረገው ጥረት የሚኖረውን ሚና ከወዲሁ ለመናገር ይቸግራል። በትጥቅ ትግሉ ዘመን አውሮራ ብርጌድን ሰዓረ በአዛዥነት፣ ጌታቸው በኮሚሳርነት መምራት ከመጀመሩበት ጊዜ አንስቶ የጎለበተ ጓደኝነት አላቸው። በ2006 ዓ.ም ውስጥ ከሳሞራ ጋር ግጭት ውስጥ የነበሩት ጀነራል ሰዓረ በጡረታ ሊሰናበቱ ሲሉ ጌታቸው በጠቅላይ ሚኒስትር ኃይለማርያም በኩል ለ5 ዓመታት እንዳራዘመላቸው ይታወሳል። በዚህ መንገድ በተቋሙ የሰነበቱት የጦር መኮንን የታሪክ ምጸት በመሰለ መልኩ የሳሞራን ቦታ ተቆጣጥረውታል። ህወሓቶች ባልተጻፈው መርሃቸው ትልቁ ቁም ነገር ውለታ አለመርሳት ነው ይላሉ። የሆነው ሆኖ አገርን በሴራ የማፍረሱ ርብርብ በረዥም ሰንሰለት የተያያዘ ይመስላል። ከቅርብ ጊዜ ወዲህ በትግራይ ክልል በየአዳራሹ ተካሂደው በሚዲያ የሚተላለፉ አብዛኛው ውይይቶች ከቀደመው ልማድ በተለየ መልኩ በአማርኛ ቋንቋ መደረግ ጀምረዋል። በቅንነት ግን አይመስለኝም። ምናልባት የመልእክቱ ተደራሽ ሌላው ህዝብ መሆኑ ታሳቢ ሳይደረግ አይቀርም። የዶክተር አብይ አስተዳደር በመቀለ የሚገመደው የሴራ ችቦ ወደ ደመራ ከፍ እንዳይል ማተኮርን ቢያስቀድም ይበጀዋል። ለተዳከመው ሀገራዊ መግባባት ሲባልም የአደባባዩን ውግዘትና ዶክመንተሪ ፊልም ወደ ጎን ብሎ የማርያም መንገድ መስጠቱ የተሻለ ነው። የዓለማችን ቀዳሚ ቻይናዊ የጦር ጠበብት ሰንዙ ዘመን ባልሻረው The Art of War በተሰኘ መጽሐፍ ውስጥ እያፈገፈገ ላለ ወታደር መንገድ አትዝጋ፣ መሄጃ ሲያጣ እላይህ ላይ ይወድቃልና ያለውን ምክር ማስታወስ ጠቃሚ ነው። ሌላኛው ርዕስ ደግሞ በስሁት ቅስቀሳ ነው። ያለፉትን 27 ዓመታት የተጓዝንበት ዘረኝነት የተጫነው ፖለቲካ በተራው ለህወሓት ዋጋ እየከፈለ ነው። ስሁት በሆነ መንገድ ድርጅቱ ህዝቡን ከጎኑ ለማሰለፍ ከአፈና መዋቅሩ በተጨማሪ በገሃድ የሚታወቁ እውነታዎችን የጥላቻ ወሬ አስመስሎ ማናፈሱንም የቆረጣ ስልት አድርጎታል። በተለይ የሰብአዊ መብት ጥሰትን በተመለከተ በቅርቡ ይፋ እየሆኑ ባሉ ማስረጃዎች ዙሪያ የትግራይን ህዝብ በመናፍቅነት ለመነጠል የተሄደበት መንገድ ከእውነታው ያፈነገጠ ነው። ስውር እስር ቤቶችን በተመለከተ ከጥቂት ዓመታት በፊት እነ ገብሩ አስራት ጭምር በጻፏቸው ያጋለጡት ሀቅ ነው። እነ ገብሩ አስራት ጭምር በመጽሐፋቸው ያጋለጡት ሀቅ ነው። ገብሩ የአንጃው አባል የአቶ ሰለሞን ተስፋዬ ጢሞ ባለቤት እሌኒ መለስ ለ9 ወር የታሰረችበት ሁኔታን የገለጸበት አውድ ሙግቱን ያጠናክረዋል። በወቅቱ የሁለት ህፃን ልጆች እናት ነበረች። እሌኒ የታሰረችው ስውር በሆነ የግል ቤት ውስጥ ሲሆን በአጋጣሚው የተደረገላት አስተያየት ቤተሰቦቿ እንዲጠይቋት መፈቀዱ ነበር። ገጽ 319። ይህ እንግዲህ ያኔ ገና በ1993 ዓ.ም መሆኑ ነው። ሌላኛው የህወሓት መስራች አሰግድ ገብረስላሴም ገሃዲ በሚል ርዕስ በትግርኛ ቋንቋ ባሳተሙት መጽሐፍ በምዕራፍ 29 የህወሓት ስለላና ጸጥታ ከየት ወዴት በሚል ንዑስ ርዕስ ስር ሀላዋ ወያነ ባዶ 6 ወይም 06 ተብሎ በሚታወቁ እስር ቤቶች በጥቃቅን ህገ ደንብ መጣስ ጭምር የሚታሰሩ ታጋዮች ላይ ክፉ ቅጣት ይጣል እንደነበረ በስፋት አትተዋል። አሰግድ ከ40 በላይ እንዲህ አይነት እስር ቤቶች ህወሓት ነበረው ብለውኛል። ኢህአዴግ ራሱ ለ17 ቀናት ባደረገው ግምገማ ጠርዝ የረገጠ ሰብአዊ መብት ጥሰት መፈጸሙን በተመለከተ ስምምነት ላይ ደርሶ ማዕከላዊ ጣቢያን እስከ መዝጋት መወሰኑ ያልረገበ ዜና ነው። የግንባሩ ጽህፈት ቤት ኃላፊ የነበሩት ፈትለወርቅ ገብረ እግዚአብሔርም በመልካም አስተዳደር፣ በዲሞክራሲና በተለያዩ ጉዳዮች ላይ ችግሮች እንዳሉብን ገምግመናል ሲሉ ለሚዲያ መናገራቸው አይዘነጋም። ባፈጠጠው ዘረፋም ከባለስልጣናትም በተጨማሪ የኤፈርት ድርጅቶች መሳተፋቸውን ከህወሓት ሰዎች ሳይቀር ምስክርነት መሰጠቱ ይታወቃል። አሁንም ከአቶ ገብሩ አንድ ማሳያ ልጨምር። ትዕምት ጋር ከተያያዙት አስገራሚ ዘረፋዎች አንዱ በ1993 ዓ.ም ጉና በተባለው የትዕምት የንግድ ክንፍ የታዘዘው አንድ መርከብ ሙሉ የተጫነ የግንባታ ብረት የት እንደደረሰ ሳይታወቅ መቅረቱ ነው። ገጽ 161። ባለስልጣናቱን የምናውቃቸው በርዕዮተ ዓለም ቆራቢነት አይደለም፣ በዘረፋ እንጂ። እናም ህግ ይከበር ሲባል በዘር ማጥፋት መተርጎሙ አዲሶቹን ለመሰል ወንጀል ማበርታት እንዳይሆን ያሰጋኛል። የፌዴራል መንግስቱ በክልሎቹ ላይ ጣልቃ የመግባት ስልጣኑን የሚያሰፋበት የህግ አዋጅም እየተሻሻለ መሆኑ ተሰምቷል። ይህ ሁኔታ በበጎም በጥርጣሬ መታየቱ የሚጠበቅ ነው። የመጨረሻው ርዕስ የወንድ በር። ከህወሓት ስራ አስፈጻሚዎች መካከል በታሪክ የመጀመሪያዋ ሴት ሙስሊም የሆኑት የሆኑት ወይዘሮ ኬሪያ ኢብራሂም ወደ ፌዴራል መንግስቱ እስኪመጡ ድረስ በትግራይም ቢሆን ያን ያህል ታዋቂ አልነበሩም። በ1995 ዓ.ም በወረዳ ኤክስፐርትነት ከተመደቡ በኋላ በክልሉ የሴቶች ጉዳይ ቢሮ ጥሎ በሲቪል ሰርቪስ ላይ ኃላፊ ሆነው ሰርተዋል። የመጀመሪያ ዲግሪያቸውን በኢኮኖሚክስ፣ ሁለተኛውን ደግሞ በ environmental anthropology ያገኙት ፖለቲከኛ ጥርት ያለ አማርኛ ቋንቋ ተናጋሪና ደፋር መሆናቸው ተሰምቷል። ቁጡና ብስጩነታቸውን መቆጣጠር ከቻሉ የዶክተር አብይ አቅጣጫን ከመደገፋቸው ጋር ተደምሮ ህወሓትን ለመለወጥ የጎላ ድርሻ ሊይዙ ይችላሉ። በአብይና በደብረ ጽዮን መካከል bridge ሲሆኑም ተስተውሏል። አቶ ጌታቸው ረዳም መንቀዥቀዣቸውን አርቀው ጌታቸው አሰፋ የረገጠውን እየተከተሉ እንደ ሴጣን ከመርገም ይልቅ ህወሓትን ሊለውጥ ከሚችለው ሁለተኛው ትውልድ ጋር ቢሰለፉ ትግራይን በእሳት ለመጣድ የሚጣደፉትን መግታት አይቸግራቸውም። የቀድሞ ታጋይ የኡማር አስፋው ፊኒክሷ ሞታም ትነሳለች። ያልተቋጨው የትግራይ ሴቶች ገድል በሚል ርዕስ ባሳተሙት መጽሐፍ የሴቶች ማህበሩን በተመለከተ ማህበሩን ወደፊት እንዳይራመድ የገታውም አሮጌ ደም እንደሆነ ተጠቅሶ ይህ አሮጌ ደም በአዲስ ደም መተካት እንዳለበት ተገለጸ። ገጽ 174 በማለት ድርጅቱን ያንጸባረቀውን አቋም ያብራራበትን ገጽ በመዋስ ህወሓት አንጽቶ ግንባሩን አጠናክሮ በጋራ መድረክነት እየተጠቀሙ የህዝብ ለህዝብ ግንኙነቱን በማብዛት የጸብ መስመሮችን መደለዝ የሚችሉበት እድል ዝግ አይመስለኝም። በነገራችን ላይ የወይዘሮ ኬሪያ ኢብራሂም የፌዴሬሽን ምክር ቤት ሹመታቸው የማይጮህ ቢመስልም የተለየ አጀንዳ አለው። ሰባት ስራ አስፈጻሚዎች ጓዛቸውን ጠቅልለው ትግራይ ቢገቡም ፊት ለፊት የተደቀኑ አደጋዎች በሚል ከዘረዘሯቸው መካከል የወልቃይትና የራያ የማንነት ጥያቄዎች ዋነኞቹ ሆነዋል። እናም እንዲህ አይነት ጉዳዮች ለማፈንም ስልጣኑ የሚፈቅዱለትን ምክር ቤት መያዝ አስልተው አፈጉባኤነቱን እንዲይዙ መደረጉ ይነገራል። ጉዳዩን ገፋ አድርገው ተደራድረው የሚሉም አጋጥመውኛል። የሆነ ሆኖ ትግራይ ላይ የተሰበሰበው ኃይል የፖለቲካውን ጨዋታ ከዘውድ ወደ ጎፈር፣ ከህገ ደንብ ወደ ተደራጀ ሴራ ቀይሮታል። አቻቻይ ስርዓት ለማዋለድ ኩቴ ወደ መሆኑ ተገፍቷል። በነባራዊው ትንተና ከህወሓት ማህበራዊ መሰረት ሽራፊ ድርሻ የሌላቸው ግለሰቦች ጭምር በክልሉ ጉዳይ እጃቸውን ነክረው ግራ ቀኝ እንዲዋልል ማመሳቸው ለብሔር ፖለቲካ ክሽፈት ተጨማሪ ምስክር ሆኗልና በመፍትሄነት ተለዋጭ አድማጮችን ማዘጋጀት ለጊዜውም ቢሆን የፌዴራል መንግስቱን ዕዳ መሆኑን ለማስታወስ እወዳለሁ። አስተዳደር በተሻለ ሀገሪቱን፣ ሰራዊቱንና የተለያዩ ክፍተቶችን ጠንቅቀው ማወቃቸውም ተግዳሮታቸውን አወሳስቦታል። ሌተናል ጀነራል ጻድቃን ገብረትንሳኤና ሜጀር ጀነራል አበበ ተክለ ሃይማኖት ባለፉት 3 ዓመታት ካደፈጡበት ብቅ ብለው የሚጽፏቸው አርቲክሎችም ሆኑ በቃለ ምልልስ መልክ የሚያስተላልፏቸው መልእክቶች ህወሓት ታሪካዊው የፍጻሜዋ ዜማ ላይ መቆሙን ተረድተው የመታደግ ርብርብ እንጂ የህዝብ አንድነት መላላቱ አሳስቧቸው አሊያም የሀገር ፍርሰቱ አስግቷቸው አይመስለኝም። ሌላው ቀርቶ በእግር በፈረስ የሚታሰሰው ጌታቸው አሰፋ ከዚህ ቀደም ለተሰራለት የልብ ቀዶ ጥገና ተጨማሪ ሕክምና ሱዳን ድረስ ሄዶ በቻይናውያን ሐኪሞች ጣጣውን ጨርሶ መቀለ እስኪደርስ የመንግስት ሰላዮችም ሆኑ ከተለያዩ ተቋማት የተውጣጣው አዳኝ ግብረ ኃይል የሚያውቀው ነገር አልነበረም። በደቡብ ምዕራብ መቀለ አዲሽ እንዲህ ሰፈር ከአራት ያላነሱ የኪራይ ቤቶች ውስጥ እንደሚያሳልፍ የሚነገረው ጌታቸው አሰፋ ፎቶ በማህበራዊ ሚዲያ ከተለቀቀ በኋላ ጢሙን አሳድጎ ራሱን ለመሰወር እንደሚሞክር የቀጠናዊ ደህንነት ሰዎች ዘግይተውም ቢሆን ደርሰውበታል። በተጨማሪም ከኤታማዦር ሹሙ ጀነራል ሰዓረ መኮንን ጋር ያለው የጠበቀ ቅርርብ ሰውየውን በቁጥጥር ስር ለማዋል በሚደረገው ጥረት የሚኖረውን ሚና ከወዲሁ ለመናገር ይቸግራል። በትጥቅ ትግሉ ዘመን አውሮራ ብርጌድን ሰዓረ በአዛዥነት፣ ጌታቸው በኮሚሳርነት መምራት ከመጀመሩበት ጊዜ አንስቶ የጎለበተ ጓደኝነት አላቸው። በ2006 ዓ.ም ውስጥ ከሳሞራ ጋር ግጭት ውስጥ የነበሩት ጀነራል ሰዓረ በጡረታ ሊሰናበቱ ሲሉ ጌታቸው በጠቅላይ ሚኒስትር ኃይለማርያም በኩል ለ5 ዓመታት እንዳራዘመላቸው ይታወሳል። በዚህ መንገድ በተቋሙ የሰነበቱት የጦር መኮንን የታሪክ ምጸት በመሰለ መልኩ የሳሞራን ቦታ ተቆጣጥረውታል። ህወሓቶች ባልተጻፈው መርሃቸው ትልቁ ቁም ነገር ውለታ አለመርሳት ነው ይላሉ። የሆነ ሆኖ አገርን በሴራ የማፍረሱ ርብርብ በረዥም ሰንሰለት የተያያዘ ይመስላል። ከቅርብ ጊዜ ወዲህ በትግራይ ክልል በየአዳራሹ ተካሂደው በሚዲያ የሚተላለፉ አብዛኛው ውይይቶች ከቀደመው ልማድ በተለየ መልኩ በአማርኛ ቋንቋ መደረግ ጀምረዋል። በቅንነት ግን አይመስለኝም። ምናልባት የመልእክቱ ተደራሽ ሌላው ህዝብ መሆኑ ታሳቢ ሳይደረግ አይቀርም። የዶክተር አብይ አስተዳደር በመቀለ የሚገመደው የሴራ ችቦ ወደ ደመራ ከፍ እንዳይል ማተኮርን ቢያስቀድም ይበጀዋል። ለተዳከመው ሀገራዊ መግባባት ሲባልም የአደባባዩን ውግዘትና ዶክመንተሪ ፊልም ወደ ጎን ብሎ የማርያም መንገድ መስጠቱ የተሻለ ነው። የዓለማችን ቀዳሚ ቻይናዊ የጦር ጠበብት ሰንዙ ዘመን ባልሻረው The Art of War በተሰኘ መጽሐፍ ውስጥ እያፈገፈገ ላለ ወታደር መንገድ አትዝጋ፣ መሄጃ ሲያጣ እላይህ ላይ ይወድቃልና ያለውን ምክር ማስታወስ ጠቃሚ ነው። ሌላኛው ርዕስ ደግሞ በስሁት ቅስቀሳ ነው። ያለፉትን 27 ዓመታት የተጓዝንበት ዘረኝነት የተጫነው ፖለቲካ በተራው ለህወሓት ዋጋ እየከፈለ ነው። ስሁት በሆነ መንገድ ድርጅቱ ህዝቡን ከጎኑ ለማሰለፍ ከአፈና መዋቅሩ በተጨማሪ በገሃድ የሚታወቁ እውነታዎችን የጥላቻ ወሬ አስመስሎ ማናፈሱንም የቆረጣ ስልት አድርጎታል። በተለይ የሰብአዊ መብት ጥሰትን በተመለከተ በቅርቡ ይፋ እየሆኑ ባሉ ማስረጃዎች ዙሪያ የትግራይን ህዝብ በመናፍቅነት ለመነጠል የተሄደበት መንገድ ከእውነታው ያፈነገጠ ነው። ስውር እስር ቤቶችን በተመለከተ ከጥቂት ዓመታት በፊት እነ ገብሩ አስራት ጭምር በጻፏቸው ያጋለጡት ሀቅ ነው። እነ ገብሩ አስራት ጭምር በመጽሐፋቸው ያጋለጡት ሀቅ ነው። ገብሩ የአንጃው አባል የአቶ ሰለሞን ተስፋዬ ጢሞ ባለቤት እሌኒ መለስ ለ9 ወር የታሰረችበት ሁኔታን የገለጸበት አውድ ሙግቱን ያጠናክረዋል። በወቅቱ የሁለት ህፃን ልጆች እናት ነበረች። እሌኒ የታሰረችው ስውር በሆነ የግል ቤት ውስጥ ሲሆን በአጋጣሚው የተደረገላት አስተያየት ቤተሰቦቿ እንዲጠይቋት መፈቀዱ ነበር። ገጽ 319። ይህ እንግዲህ ያኔ ገና በ1993 ዓ.ም መሆኑ ነው። ሌላኛው የህወሓት መስራች አሰግድ ገብረስላሴም ገሃዲ በሚል ርዕስ በትግርኛ ቋንቋ ባሳተሙት መጽሐፍ በምዕራፍ 29 የህወሓት ስለላና ጸጥታ ከየት ወዴት በሚል ንዑስ ርዕስ ስር ሀላዋ ወያነ ባዶ 6 ወይም 06 ተብሎ በሚታወቁ እስር ቤቶች በጥቃቅን ህገ ደንብ መጣስ።